ሰላም ሰላም ውድ የፍካቲው ቤተሰቦች፣ እንዴት ናችሁ? ያው ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። DV lottery 2023 ሞልታችሁ ውጤቱን በመጠበቅ ላይ ያላችሁ፣ ያው ከዛሬ ጀምሮ May 7 ማለት ነው DV lottery 2023 result ይፋ ሆኗል። ስለዚህ DV የሞላችሁ ወይም ለሰው የምታዩ እንዴት result check እንደምታደርጉ እናያለን ማለት ነው። Check ስታደርጉ ያልገባችሁ ነገር ካለ ጥያቄያችሁን comment ላይ ብታስቀምጡልኝ እመልስላችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች like እና subscribe ማድረጋችሁን እንዳትረሱ። ስለዚህ እንዴት check እንደምታደርጉ እናያለን ማለት ነው። በመጀመሪያ Chrome ላይ ገብታችሁ browser ኣችሁን ከፍታችሁ፣ ስልካችሁ ላይ ሊሆን ይችላል ወይንም ኮምፒውተራችሁ ጋር፣ ስልካችሁ ጋር ከሆነ Chrome ን desktop site አድርጋችሁ መጠቀም ትችላላችሁ። ስለዚህ browser ኣችሁን ከፍታችሁ፣ እኔ Chrome ነው የከፈትኩት። ይሄው እንደምታዩት dvprogram.state.gov ብላችሁ search በማድረግ መግባት ትችላላችሁ። እሺ፣ ከፍቶልኛል። እንደምታዩት dvprogram.state.gov ብላችሁ search በማድረግ ስልካችሁ ላይ ሊሆን ይችላል፣ ኮምፒውተራችሁ ጋር መግባት ትችላላችሁ። እንደገባችሁ የምታገኙት ይሄን ይመስላል። US Department of State ይላል። እሺ፣ ከታች እንደምታዩት check status ይላል። እዚህ ጋር በመግባት የሚያስፈልጉትን ነገሮች፣ በፊት የሞላችኋቸውን ነገሮች ሞልታችሁ check ማድረግ ትችላላችሁ። Welcome ይላል። እንደምታዩት entrant status check instructions ይላል። Continue ትሉታላችሁ። ይሄንን አምጥቶልናል። Enter entrant information ይላል። በፊት DV lottery 2023 ስትሞሉ የተሰጣችሁን confirmation number፣ የሞላችሁትን last ወይም family name፣ year of birth፣ የተወለዳችሁበትን ዓመተ ምህረት በመሙላት check ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ወደ መሙላቱ እንሄዳለን ማለት ነው። እንደምታዩት በፊት ሲሞላ የተሰጠ confirmation፣ እንደምታዩት ይሄ confirmation number አለ። ይህን በመሙላት አሳያችኋለሁ ማለት ነው። ሁሉንም ሞልቻለሁ። ከዛ submit የሚለውን እንጫናለን።
ይኸው እንደምታዩት "Based on the information provided, the entry has not been selected" ይላል። ከተመረጣችሁ ደግሞ "Congratulation" ይላል። ይሄ አልተመረጠም ማለት ነው። "Has not been selected" ይላል። ስለዚህ እድለኛ ከሆናችሁና ከተመረጣችሁ "Congratulation" ይላል ማለት ነው። ስለዚህ ውድ የፍካት ቲዩብ ቤተሰቦች፣ ይሄን step በመከተል ኢንተርኔት ካፌ መሄድ ሳይጠበቅባችሁ በራሳችሁ በስልካችሁ ወይንም በኮምፒውተራችሁ confirmation number ኣችሁ እና last name በማስገባት በስልካችሁ በራሳችሁ check ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።